Live መግባት ካለብኝና gift ን መስጠት ካለብኝ ሳላመነታ የምሰጠው ለሀቡ ነው።
እኔና ባለቤቴ የተዋወቅነው በፌስቡክ ነው። ባለቤቴ ባይኖር ኖሮ እኔ ሲጀምር ለዚህ ሁሉ ሰው መድረስ አልችልም ነበር። እኔ ሙስሊም ነኝ።
በእውነት?
Yeah.
ባለቤትሽስ?
እሱ ኦርቶዶክስ ነው። ቀጥቅጦ ሊቀይረኝ፣ ቀጥቅጦ ስልሽ በዱላ ሲሆን በሀሳብ ቀጥቅጦ እኔነቴ ሊቀይረኝ አልሞከርም። እኔን እንደ ራሴ ነው የወደደኝ። እኔ ስለ ጎረቤቴ ክትፎ አያገባኝም። እኔ የሚመለከተኝ እኔ ስላለኝ ሽሮ ነው።
በህይወትሽ የተፈተንሽበት አጋጣሚ አለ?
እኔ በልጄ ተፈትኛለሁ። ወንዱ ልጄ ሲወለድ አይሰማም ነበር። በአመት ከ6 ወሩ surgery ተደርጎለት ሀ ብሎ መስማት ሲጀምር እንደተወለደ ልጅ ነው የሚሆነው። እኔ በስራ ከሰው ቤት ተነስቼ driving license አውጥቼ driver ሆኜ sales ሰርቼ real estate ውስጥ ሰርቼ አረብ ሀገር ውስጥ 16 ዓመት ብዙ ስራ የሰራው፣ በብዙ ራሴን ያስተማርኩ ራሴን ያሳደግኩ ሴት ነኝ። ሽንት ቤት ውስጥ ገላዋን ስትታጠብ ካሜራ ደብቃ ቀረጸቻት እና እሷና ወንድሟ ተባብረው ይቺ እህቴ ረዋን ትባላለች፣ ራሷን ልታጠፋ ነበር። የኔ ቤት ውስጥ የኔ ቲክቶክ live ስከፍት ህግ አለው።
ጤና ይስጥልኝ ሀቡ፣ እንደምን አለሽ?
አብሮ ይስጥልኝ መሰረት፣ እንዴት ነሽ?
ሁሉ መልካም።
አመሰግናለሁ ስለጋበዝሽኝ።
እኔም በጣም አመሰግናለሁ። አንዳንዶቹ መርማሪ ዳኛ ይሉሻል፣ አንዳንዶቹ ደግሞ ዶክተር ይሉሻል። አንቺ ራስሽን እንዴት ነው የምትገልጪው? እስቲ ለሸገር ኢንፎ ሚዲያ ተከታታዮች ራስሽን አስተዋውቂልኝ።
አመሰግናለሁ እድሉ ስለተሰጠኝ። እኔ ሀቢባ እባላለሁ። ተወልጄ ያደግኩት አዲስ አበባ ነው። ባለትዳርና የሁለት ልጆች እናት ነኝ። Social media influencer ነኝ። ቲክቶክ ላይ ዶክተር የሚሉኝ የፍቅር ክሊኒክ አለኝ። እህቶቼም የፍቅር ታሪክ ይነግሩኛል፣ አክማቸዋለሁ፣ ልባቸውን የሚሰማቸውን ያጡ ሰማቸዋለሁ። እና ዳኛ የሚሉኝ ደግሞ ብዙ ህገወጥ ደላሎች በአረብ ሀገር እህቶቻችንን እያመጡ የሚበድሏቸውን ለነሱ ፍትህ እጠይቃለሁ። በ social media የተበደሉትንም ከህዝቡ እርዳታ በመሰብሰብ እክሳለሁ። በዛም ዳኛ ይሉኛል እና ዶክተርና ዳኛ ነኝ።
የትኛው ነው ለአንቺ ግን ይበልጥ ትርጉም የሚሰጥሽ?
ዳኝነቱ ዳኛ ሳይሆን like ፍትህ ጠያቂ። በጣም ብዙ እህቶች አረብ ሀገር ላይ በህገወጥ ደላሎች በጣም ይበደላሉ። በጣም ለመስማት የሚዘገንን ነገር ይደርስባቸዋል። ይመጣሉ፣ ይደፈራሉ፣ ይደበደባሉ፣ ያለ ደሞዝ ይሰራሉ። 8 ወር ባይገርምሽ 11 ዓመት ያለ ደሞዝ የሰራች አለች ተቆልፎባት 11 ዓመት እና አመታት ይሰራሉ። ለምን ደላሎቹ በህገ ወጥ ነው የሚያመጧቸው። ድምፅ የማይሆኑላቸውም ድረሱልኝም ሲሉ አርፈሽ ስሪ ይሏቸዋል። ስልክ ይቀማሉ። እና በጣም ብዙ እህቶች ድምፅ ሆኛቸው ከጠፉበት እንዲገኙ የተበደሉ እንዲካሱ አድርጊያለሁ። ሰው ያንን ድምፅ ዳኛ ቢሉኝም እነሱ ግን ፍትህ ጠያቂ ወይም ድምፅ የሴቶች ድምፅ፣ ድምፅ የሌላቸው ሰዎች ድምፅ መሆኔን more እወደዋለሁ።
በጣም ደስ ይላል። እየሰራሽ ያለሽው ስራ በእውነት የብዙዎችን ልብ የሚያሳርፍ ለሌሎችም ተስፋ የሆነ ነገር ነው። አሁን እንዳልሽው በአረብ ሀገር እንግዲህ 11 ዓመት ቤት ተቆልፎባት አለ ደሞዝ ባርነት በይው እንግዲህ በዚህ ዘመንና እሷን አግኝተሽ ድምፅ መሆንና ከዛ ህይወት ውስጥ ማውጣት ማለት ቀላል ነገር አይደለም። ትልቅ እውቅና ሊሰጠው የሚገባ ነው። የህገወጥ ደላሎችም ጉዳይ እንግዲህ ያው በተለያየ የዓለም ክፍል ህገወጥ ድለላ፣ ህገወጥ አዘዋዋሪዎች በጣም ብዙ ብዙ የሰዎች ፍልሰትን እጅግ በጣም የጨመሩ ናቸው እና የራሳቸው ዜጎች ደግሞ የዚህ ዋና ተባባሪ ሲሆኑ በጣም ያሳዝናል፣ በጣም ያማል። ከቋንቋ፣ ከባህል፣ ከብዙ ነገር። ምክንያቱም አንዲት ሴት በአረብ ሀገር ስትሄድ የራሷን ህይወት ብቻ አይደለም አስባ የምትሄደው፣ የቤተሰቦቿ የታናናሾቿ ህይወትም በእሷ እጅ ላይ ነው እና የቤተሰቡንም ተስፋ ነው የሚያጨልሙት። በዚህ ያው አክብሮቴንም ለመግለጽ ነው እየሰራሽ ላለሽው ስራ።
አመሰግናለሁ። በጣም አመሰግናለሁ።
Thank you እናት። በፍቅር ክሊኒክ ውስጥ እንዴት ነው አንቺ በፍቅር ዲግሪ ነው ማስተርስ ነው PhD ነው ምንድን ነው ያልሽው? ክሊኒኩን ስትከፍቺ የነበረሽ?
Experience፣ እድሜ ልበለው ማለት እኔ በመጀመሪያ ደረጃ ይሄንን ለማድረግ ያነሳሳኝ ነገር እኔ ብዙ ዓመታት እርቅ ማዕድን አዳምጣለሁ። እቤት ውስጥ ስራ ስሰራ፣ የቤት እመቤት ነኝ። እቤት ውስጥ ስራ ስሰራ አዳምጣለሁ እና አብዛኛው ታሪክ ሴቷ ናት ተበድላ፣ ድምፄን ስሙልኝ፣ ልጆቼን ማሳደጊያ አጣው፣ ባሌ ጥሎኝ ሄደ፣ ባሌ ሌላ ሴት ጋር ሄደብኝ እያለች የምታለቅሰው። እና ስለዚህ እኔ እንደ አንድ ኢትዮጵያዊ በ social media ለምን እህቶቼን መክሬ ጠንካራ እንዲሆኑ፣ ስለ ትዳር፣ አብዛኞቹ ስለ ትዳር እውቀት ሳይኖራቸው ስለሚገቡበት ነው። Like በቃ ትዳሯ ከተበላሸ ህይወቷ አበቃ፣ ትዳሯ የፈረሰ ብላ ራሷን ያጠፋች ሴት አለች። ባሌ ጥሎኝ ሄደ ብላ ራሷን ያጠፋች፣ ራሷን የጣለች፣ አይምሯን የታመመች፣ ብዙ ስብራት ጉዳት የደረሰባቸው እህቶች አሉ። ስለዚህ ህይወት ትዳር ብቻ እንዳልሆነ፣ ህይወት ፍቅረኛ ወንድ ብቻ እንዳልሆነ በመምከር በጣም የብዙ ሴት እህቶቼን ህይወት አድኛለሁ። ራሳቸውን እንዲወዱ፣ በራሳቸው ደስተኛ እንዲሆኑ፣ በቃ ማንም ሰው ጥሏቸው ቢሄድ ህይወት ግን እንደሚቀጥል፣ እነሱ ከምንም ነገር በላይ እንደሆኑ፣ ከሀብት፣ ከንብረት፣ ከፍቅረኛ፣ ከባል፣ ከሁሉ ነገር የእነሱ ህይወት እንደሚበልጥ መክሬ ብዙ እህቶቼን ለውጫለሁ። በዛ እኔ ራሴ አሁን የመንፈስ እርካታ እያገኘው ደስተኛ እየሆንኩ ብዙ ሴቶች ጠንክረው ሳይ social media ላይ በቃ በጣም ደስ ይለኛል። ሴት ልጅ በራሷ ቆማ በርትታ ጠንክራ ሳይ።
በጣም ነው ደስ የሚለው። በጣም ብዙ ጊዜሽን እዛ ላይ ታውያለሽ። የብዙ ሴቶችንም ህይወት ታድገሻል። ምክንያቱም መተንፈሻ ያጡ፣ የሚናገሩበት ቦታ ያጡ በጣም ብዙ እህቶች እንዳሉ ያንቺን የቀጥታ ስርጭቶች ስመለከት እረዳለሁኝ። እና በተለይ ለአንቺ ቅርብ የሆነውና እዚህ ነገር ላይ የበለጠ ጊዜ ሰጥቼ መስራት አለብኝ እንድትይ ያደረገሽ ታሪክ እንደው በጣም ውስጥሽን የነካለ በፍቅርም በስደትም?
አዎ፣ አንዲት እህቴ ወደ አስራ ምናምን ዓመት አረብ ሀገር እየሰራች የምትልከው ለባሏ ነው። በጣም ያሳመመኝ ነገር ማለት ነው። እሷ አታውቅም፣ ልጆቼን እያሳደገልኝ ነው ብላ ብር እየላከች ነው። በጣም ብዙ ሰው አልቅሶበታል live ኤ ላይ። እኔ ቲክቶክ live ላይ everyday ከ6,000 እስከ 7,000 ሰው ነው ቁጭ ብሎ live ኤን የሚከታተለው፣ የሚያዳምጠው። በጣም ልብ የሚሰብሩ ታሪኮች አሉ። ግን የእሷ ግን የማይረሳኝ እድሜዋን፣ ልጅነቷን፣ ጉልበቷን፣ ገንዘቧን የጨረሰችበት፣ ስትገባ ግን እሱ ሌላ ትዳር፣ ሌላ ልጆች፣ የእሷን ልጆች ገጠር ልኮ ያለ ትምህርት ተጎሳቁለው፣ እሷ ግን እየለፋች እየሰራች ትልክ የነበረው አምናው እያስተማረልኝ ነው፣ ልጆቼን እያሳደገልኝ ነው፣ ልጆቼ ለቁም ነገር ይበቁልኛል፣ ልጆቼ ጥሩ ደረጃ ይደርሱልኛል ብላ አምናው ነበር ስታደርግ የነበረው። ያም ነው የበለጠ በጣም ብዙ እህቶቼ ጋር መድረስ አለብኝ፣ ለብዙዎቹ ምክር መስጠት አለብኝ ብዬ የተነሳሁትኝ። በጣም ብዙ የሚያሙ ታሪኮች፣ ልብ የሚሰብሩ ታሪኮችን ሰምተናል በእኔ ቤት live ላይ።
ይሄ ነገር በቃ አሁን ሰምተን ነበር ብለን እንደምንተው ነው የሆነው። ቀጣይ ህይወታቸው እንዲህ አይነት ታሪኮች ከዛስ እንድንል ያደርጉናል። እንዳልሽው ህይወቷን፣ እድሜዋን፣ ልጅነቷን ለልጆቼ፣ ለትዳሬ፣ ለቤተሰቤ ብላ የሰጠች እናት ልጆቿ አይሆኑ ሆነው ገጠር ተልከው ተገቢውን ትምህርት ሳያገኙ፣ የእናት ፍቅር ብቻ ሳይሆን የአባት ፍቅርም ሳያገኙ፣ አባት ኃላፊነቱን ሳይወጣ በዚህ መልኩ ካደረገ ምንድን ነው ከመስማት ባለፈ ምን ሆነ የዚህ ታሪክ መጨረሻ በእናንተ?
ያ መከርናት ህይወት እንደሚቀጥል፣ እሷ በህይወት ካለች፣ እሷ ዛሬ ላይ በህይወት ካለች ተስፋ እንዳላት፣ በህይወት ካለን ተስፋ አለን። መከርናት። እኔ እህቶቻችን ሁሉም አበረታናት። እንደገና አረብ ሀገር እንድትመጣ አደረግናት።
ተመልሳ ወደ ኢትዮጵያ መታ
ምንም የላትም። አዎ፣ ኢትዮጵያ ገብታ ነበረ። ከማበድ ነው እሷ የተመለሰችው። By the way በጣም ብዙ እህቶች አብደዋል። በጣም ብዙ እህቶች ጸበል የገቡ፣ የአእምሮ ህሙማን ሆስፒታል የገቡ በጣም ብዙ እህቶች አሉ። ለምን የጠበቁትን ሲመጡ በባል በቤተሰብ ብራቸው ተበልቶ አመታት የለፉበት ነገር አለ ብለው ሲመጡ ባዶ ሆኖ ሲያገኙ በቃ ስብር ብለው በድንጋጤ ያበዱ ብዙ እህቶች አሉ። እሷም ልክ እንደዛው አይምሯ ሊነካ ትንሽ ነበር የቀረው። እኛ ተመልሳ እንድትመጣና እንድትሰራ ህይወት እንደሚቀጥል ነገርናት። ምክራችንን ሰማች። አሁን ላይ እየሰራች ነው። ለልጆቿም እየላከች ነው።
ይህ በጣም ትልቅ ነገር ነው። የብዙ እህቶች ህይወት እነሱ ፍቅርን ሲሉ ገንዘባቸውን ብለው የቀረባቸው በጣም ብዙ አሉና ይሄ በእውነት በጣም ነው ልብ የሚነካው።
በስደቱንም ፍቅሩንም ይሄ ይነካል ማለት ነው።
Yeah፣ አብዛኛው እኔ ቤት የምናዳምጠው ታሪክ የፍቅርና የስደት ነው። አብዛኛው የፍቅር ህይወትና የስደት ህይወት በጣም በጣም የሚያሳዝኑ፣ ስደት ላይ መጥተው አመታት ለፍተው ግን በቃ ጠብ ሲል ስደፍን፣ ጠብ ሲል ስደፍን አለ አይደል? ሲመለሱ ምንም የሌላቸው ሰዎች አሉ። አሁን ላይ ግን በጣም ብዙ እህቶቼ እየነቁ save እያደረጉ ነው ገንዘብ።
ጎሽ፣ ይሄም ትልቅ መነቃቃት
ትልቅ ለውጥ እያየሁ ነው። በጣም በእውነት።
ትልቅ ለውጥ አለው። ቀላል ነገር አይደለም። ምን ያህል ጊዜ ሆነሽ social media ላይ፣ በተለይ ቲክቶክ ላይ ነው አይደለም?
Yeah፣ ቲክቶክ ላይ ነው። አመት ከ7 ወሬ ነው ገና።
ኧረ እባክሽ፣ በጣም የከረምሽ፣ ከመጀመሪያው ጀምሮ የነበርሽ ነው የሚመስለው።
አዎ፣ ከኋላ መታ እየተባልኩ ነው። በጣም ቶሎ የገነንኩት እኔ ቲክቶክ ላይ ለውጥ ስላመጣው ነው። የእውነት እህቶቼ ላይ ለውጥ ስላመጣው ነው። ብዙ እህቶቼ ምክሬን እየኖርኩ ስለማሳያቸው፣ በህይወቴ መምከር ብቻ ሳይሆን እየኖርኩ በህይወቴ በተግባር ስለማሳያቸው ብዙ እህቶች ለውጥ አምጥተዋል። በጣም ብዙ እህቶች ደስተኛ ያልነበሩ፣ ህይወታቸውን የጠሉ፣ እየተነጫነጩ በሀዘን የሚኖሩ እህቶች ዛሬ ላይ አመስጋኝ ሆነው ደስተኛ ሆነው ኖረው እኔም እያየው ነው ለውጡን እነሱ ላይ። ለዛም ነው።
አሁን ያለሽው ኳታር ነው አይደል? ካልተሳሳትኩ።
አዎ ትክክል።
ዱባይ ነበርሽ ከዚህ ቀደም?
አዎ፣ ለ2 ዓመታት ብቻ።
ዱባይ። እስቲ ከሀገር የወጣሽበትን አጋጣሚ።
ከሀገር ከወጣሁ 16 ዓመቴ ነው። 14 ዓመቱን ካታር ላይ ነው የኖርኩትኝ። 2 ዓመቱን አቡዳቢ በባለቤቴ ስራ ምክንያት፣ ባለቤቴ ኤምባሲ ነው የሚሰራው እና transfer ተደርገን ለ2 ዓመት አቡዳቢ ኖረን ኮንትራታችንን ጨርሰን ወደ ሀገራችን ካታር፣ ሁለተኛ ሀገራችን ተመልሰናል ማለት ነው።
ብዙ ጊዜ ቀጥታ ስርጭትሽ ላይ ቤት ውስጥ በቃ አንድ የቤት እመቤት፣ የልጆች እናት፣ ጠንካራ ሴት ቤት ውስጥ የምታደርጋቸውን እንቅስቃሴ ጭምር እየሰራሽ ታሳያለሽ። የግል ህይወትሽን ጭምር ለሌሎች መማሪያም ህይወትሽ ምን እንደሚመስል ለማሳየትም ስትጥሪ አያለሁኝ። ያው ብዙዎች ይሄንን አይደፍሩም። የግል ህይወት ለብቻ፣ ከዛ ደግሞ መደበኛ ስራ ወይም ደግሞ ሌላ ማህበራዊ ሚዲያ ላይ የሚሰሩ ነገሮችን ለብቻ ብለው የመለያየት ነገር አለ። አንቺ ይሄ አይረብሽሽም?
በፍጹም። ለዛም ነው ቅድም ያልኩሽ እህቶቼ በተግባር ስለማሳያቸው ነው ለውጥ ያመጡት በእኔ ምክር። በጣም ገና በአመት ከ7 ወር ውስጥ ይሄን ያህል followers፣ ይሄን ያህል እውቅና ያገኘሁትኝ real life ኤን በቃ reality show ነው የኔ ህይወት እና እቃ ሳጥብም፣ ቤት ሳጸዳም፣ ልብስ ሳጥብም፣ ልብስ ሳሰጣም live ላይ ነኝ አብሬ ስራ እየሰራው እና real me ትክክለኛ ማንነቴን ስላሳየኋቸው ለዛም ነው ሁሉ ተቀባይነት ያገኘሁትኝ እና ራሴን ሆኜ ስለምኖር።
በጣም ደስ ይላል።
ራሴን
ራስን መሆን ይሄ ትልቁ ነገር ነው። የትኛውን ቦታ ላይ ራስን መሆን፣ በራስ መቆም የሚሉት ነገር በጣም ትልቅ ነገር ነው። አንድ እንግዲህ የምታደንቅሽ፣ ምናልባትም የቅርብ ወዳጅሽም ልትሆን ትችላለች፣ ግላዊ ግንኙነታቸውን ስለማላውቅ ነው። ስለ አንቺ ስታነሳ live መግባት ካለብኝና gift ን መስጠት ካለብኝ ሳላመነታ የምሰጠው ለሀቡ ነው፣ ጥንካሬዋ እጅግ በጣም ደስ ይለኛል ብላ ምስክርነቷን ስትሰጥ ሰማሁኝ። እንግዲህ በአሜሪካ ነው የምትኖረው እና ልክ እንደዚህ አንቺን ለማበርታት አንቺ ስትገቢ ጠብቀው ስራቸውን እየሰሩ live የሚከታተሉሽ፣ በተለያዩ ሀሳቦች ላይ የራሳቸውን እይታ የሚያጋሩ ብዙ ተመልካቾች አሉሽ። እነዚህን አሁን ከመጀመሪያ ጀምሮ አብረውኝ እስከዚህ ድረስ ዘልቀዋል የምትያቸውና በተለይ የምትያቸው አሉ?
አዎ፣ ከመጀመሪያው ጀምሮ አብረውኝ የነበሩ የምላቸው አሉ። በጣም ብዙ አድናቂዎች፣ ተከታዮች፣ supporter ኦች፣ backbone ኦች አሉኝ። የእውነት ማለት ሰው game ሲጫወት ነው gift የሚሰጠው። እኔ live ኤን ከፍቼ ብቻ ቁጭ ብዬ የእህቶቼን ችግር እየሰማው መፍትሄ ስፈልግ gift ይሰጡኛል። በጣም በ gift support ያደርጉኛል። አንድ ቀን ከቀረው comment ላይ መጥተው፣ የ post ኩት ቪዲዮ comment ላይ መጥተው "ሀቢባ ለምንድን ነው ዛሬ live ያልገባሽው?" ብለው ይጽፉልኛል። እና በጣም like በጣም ብዙ ቤተሰቦች አሉኝ። ከዛ ውስጥ በጣም ደግሞ support የምታደርገኝ፣ በጣም የምትኮራብኝ፣ የምታደንቀኝ አዶት የምትባል እህት አለችኝ። በቲክቶክ ያፈራኋት፣ ከመጀመሪያው ጀምሮ አብራኝ የኖረች ማለት ነው። ካወቀችኝ ጊዜ ጀምሮ አብራኝ ሁሌ everyday።
እንግዳይም ነበረች ለጥምቀት በዓል።
ተሻለች ወይም ደግሞ አዶት ዲዛይን በጣም በኩራትና ልትበረታታ ይገባል፣ እንዲህ አይነት ሴቶች ያስፈልጉናል፣ ጠንካራ ሴቶች ያስፈልጉናል ብላ ነው የምታምነው። እና እንግዲህ አንቺም እሷን አንስተሻል። በጣም ነው ደስ የሚለው። ቁጥሩን ስናየው በጣም ብዙ ነው። እንግዲህ በየዕለቱ 5000 6000 ሰው በቀጥታ ሲመለከት ብሶት አለኝ ወይ ደግሞ ሰው ይሄንን ሰምቶ መፍትሄ እንዲሰጠኝ መላ እንዲያበጅልኝ እፈልጋለሁ የሚሉ ሴቶች ደግሞ በጣም ብዙ ናቸው። አንዳንድ ጊዜ የተሳሳተ ታሪክ ያልሆነ ታሪክ አስመስለው እንዳያቀርቡ ፊት ለፊት ውጡ ብለሽ የምትሞግችው ነገር አለ። የገጠመሽ ፊታቸውን ሸፍነው ወይ ደግሞ በድምፅ ብቻ ያልሆነ ታሪክ የነገሩሽ አሉ። በምስል መውጣታቸው ላይ ያለሽ አቋም ምንድን ነው?
Okay፣ በመጀመሪያ የኔ ቤት ውስጥ የኔ ቲክቶክ live ስከፍት ህግ አለው። አንደኛ ስለ ሃይማኖት ማንሳት፣ ስለ ብሔር ማንሳት፣ ምንም አይነት ፖለቲካ ማንሳት አይቻልም። የሚያስተምር ታሪክ አለኝ የሚል ሰው ካለ ይግባ እላለሁ። Live ኤን ከፍቼ ይገባሉ። ታሪካቸው ለማስተማር ብቻ ከሆነ የፈለጉት፣ የገንዘብ እርዳታ አሰባስቡልኝ የሚል አካል ካልሆነ፣ ምክንያቱም ማንም ሰው ነው የሚገባው እኔ ቤት፣ ማንኛውም ሰው ሰው ነኝ ያለ ሁሉ ይገባል። አስተማሪ ታሪክ ያለው፣ አስተማሪ የፍቅር ታሪክ ያለው ወይንም እርዳታ የሚፈልግ፣ የምክር እርዳታ የሚፈልግ፣ የሀሳብ እርዳታ የሚፈልግ ወይም የገንዘብ እርዳታ የሚፈልግ ሰው ሊመጣ ይችላል። So በዛን ሰዓት እኔ ቪዲዮ አብሩ ምለው አንደኛ ሰውን የሚከሱ ከሆነ፣ እከሌ በደለኝ እንደዚህ ሆንኩ የሚል ከሆነ ያ ሰው የሰው ስም ሊያጠፋ የውሸት ሊሆን ስለሚችል ቪዲዮ አብሮ ከዛም ከመጀመሪያ በፊት ያኛው አካል share ይደረግለትና ይጠራላለሁ። ሰው በሌለበት ሰው ስሙ አይነሳም እላለሁ። ያ ነው ቪዲዮ የማስከፍትበት። አንደኛ የገንዘብ እርዳታ ፈልገው ከሆነ፣ ምክንያቱም በዚህ ሰዓት በጣም ብዙ አጭበርባሪዎች አሉ። Fake የሕክምና ማስረጃ የሚያመጡ አሉ። Fake story ፈጥረው የሚያጭበረብሩ አሉ። ለዛ ቪዲዮ አብሩ እላለሁ። የገንዘብ እርዳታ የሚጠይቁ ከሆነና ተበድያለሁ ፍትህ ስጡኝ ሊሉ ከመጡ ለእነዚህ ሁለት ምክንያቶች ቪዲዮ ጠይቃለሁ። አስተማሪ ታሪኬን ላካፍል ላለ ሰው ግን በፈለገው account መምጣት ይችላል። Even ስም በሌለው account። እኛ ከታሪኩ የምንማረውን ነገር ብቻ ነው የምናየው።
ትልቅ ነገር ነው። ምን ያህል ሰዓት ትቆያለሽ live ላይ?
It depends። አንዳንድ ጊዜ 8 ሰዓት ልቆይ እችላለሁ። አንዳንዴ 6 ሰዓት፣ 9 ሰዓት የምቆይበት አጋጣሚ ሊኖር ይችላል። እርዳታ ከሆነ፣ የገንዘብ እርዳታ ከሆነ የሚረዳው ሰው እስኪያልቅ ድረስ እቆያለሁ። As much as I can የቻልኩትን ያህል።
ይሄ ግን የቤተሰብሽን ጊዜ አይነካብሽም? ማለት ረጅም ሰዓት ነው ብዬ ነው። የቤት እመቤት ነሽ፣ ልጆች ከትምህርት ቤት ይመጣሉ፣ ባለቤትሽ ከስራ ይመጣል፣ አንቺ የሚፈልጉበት ያው ደግሞ ሴት ለቤቱ ዋልታ ነች እና በዚህ እንዴት ነው የምታስታርቂው? ባለቤትሽስ አሁን ላለሽበት ነገር ያለው ሀሳብ እንዴት ነው?
Okay፣ በመጀመሪያ ሰዓቴን የማይነካብኝ ነገር እኔ የምነሳው በኢትዮጵያ ከሌሊቱ 11 ሰዓት ነው። ልጆቼን ትምህርት ቤት ስለምሸኝ 12 ሰዓት የልጆቼ ትምህርት ቤት service ስለሚመጣ 11 ሰዓት ነው የምነሳው። 11 ሰዓት ላይ ተነስቼ ልጆቼን ትምህርት ቤት ከሸኘው በኋላ 12 ሰዓት ቤት አጸዳለሁ፣ ቁርስ እሰራለሁ። ከዛ 1 ሰዓት ባለቤቴን እቀሰቅሰዋለሁ። 2 ሰዓት እሱ ወደ ስራ ይወጣል። So ባለቤቴ ወደ ስራ ከሸኘው በኋላ ነው እኔ live የምገባው። So እርዳታ ካልሆነ በስተቀር ያን ያህል በጣም ረጅም ሰዓት አልቆይም። እርዳታ ካለብኝ ግን ባለቤቴ በጣም support ያደርገኛል። ባለቤቴ ባይኖር ኖሮ እኔ ሲጀመር ለዚህ ሁሉ ሰው መድረስ አልችልም ነበረ። እሱ ነው ዋናው ከኋላ ሆኖ የማይታየው ከካሜራ ጀርባ ያለው የሚረዳኝ። እሱ ባይኖር እኔ አልኖርም social media ላይ፣ because ከስራ እንኳን መጥቶ ልጆች ያስጠናል፣ ልጆች እራት ያበላል፣ ልጆች ገላ ያጥባል። እኔ live ላይ ብሆንም ባልሆንም ልጆች ያስተኛል። እርዳታ ከሆነ ከስራ ገብቶ continue አንቺ ቀጥይ፣ እኔ ልጆቹን take care አደርጋለሁ ይለኛል። ሰው እየረዳሽ እስከሆነ ድረስ አለሁልሽ እኔ ከጎንሽ ይለኛል። እና እሱ ባይኖር እኔ አልኖርም ነበረ social media ላይ።
በጣም ነው ደስ የሚለው። አመስግኝ ውስጥ ያው መቼም በአደባባይ ሌላውም ሰው እንዲያመሰግነው ጠንካራ ባለቤት እንዳለሽ እንዲያውቅና እንደው ምስጋና ለመስጠት ያህል።
Yes፣ አመሰግናለሁ እድሉን ስለሰጠሽኝ። ባትሰጪኝ እድሉን እኔ ልጠይቅሽ ነበር። ምክንያቱም የእውነት መመስገን ያለበት ሰው ነው። I don't know፣ እኔ ቃል ራሱ የለኝም። ራሴን እንድሆን፣ በቃ እኔ ራሴን እንድሆን ቀጥቅጦ ሊቀይረኝ፣ ቀጥቅጦ ስልሽ በዱላ ሲሆን በሀሳብ ቀጥቅጦ እኔነቴን ሊቀይረኝ አልሞከረም። እኔን እንደ ራሴን የወደደኝ እና ራሴን እንድሆን ነፃነቱን ስለሰጠኝ፣ ስለሚወደኝ፣ ስለሚያከብረኝ፣ ስለዚህ መልካም ስነ ምግባሩ ከሱ አልፌ ያሳደጉትን ቤተሰቦች አመሰግናለሁ። በጣም በጣም መልካም ሰው ነው። ለሴት በጣም አዛኝ ነው። ሩህሩህ ነው። በጣም ለሴት ክብር አለው። በጣም መልካም ሰው ነው እና I don't know፣ ቃል የለኝም። ብቻ አመሰግናለሁ። ከዚህ በላይ ቃል ባገኝ ደስ ይለኝ ነበር።
ስሙን መተዋወቅ እንችላለን?
አዲሱ አበበ መኮንን።
በዚህ ኢትዮጵያ ውስጥ ነው የተዋወቃችሁት?
አይደለም። ስለ ትውውቃችን ደግሞ ልንገርሽ። እኔና ባለቤቴ የተዋወቅነው በፌስቡክ ነው። እኔ yeah፣ አሁን ላይ 14 ዓመት ሆኖናል። በፈረንጆች 2011 ላይ ነው የተዋወቅነው። እኔ መዳም ቤት ነበር ምሰራው፣ ሰው ቤት ነበር ምሰራው፣ ኮንትራት ቤት ነበርኩና የቤቴን ስራ ስጨርስ፣ ተቀጥሬ የምሰራበትን ቤት ስራ ስጨርስ ማታ ማታ ስልኬ ላይ ፌስቡክ እጠቀማለሁ። የዛሬ 14 ዓመት ማለት ነው። እና በአጋጣሚ ተዋውቀን ማውራት ጀመርን። አመት ሙሉ በስልክ ስናወራ ቆይተን ከአመት በኋላ ነው በአካል የተገናኘነው።
እሺ።
እና
ወሬያችሁ ወደ ፍቅር ግንኙነት የሚያመራ ነበር ወይስ እንደዚሁ እንዳንድ ጓደኛ?
መጀመሪያ እኔ እንጃ ለምን እንትን ማውራት እንደጀመረን፣ በቃ ምንም brotherly sisterly ምናምን አልተባለም። ብቻ hi ሰላም ነው ሰላም ነው ተባባልን። የት ነው የምትኖሪው እያልን በቃ ቀን በቀን chat ስናደርግ የዛን ጊዜ ምንም አይነት ዋትሳፕ አልነበረም፣ ምንም አልነበረም። በቃ ፌስቡክ ነው የነበረው። እና በቃ እኔም ደግሞ ያው የሰው ቤት ስራ ስትሆኚ ወጥተሽ የምትዝናኝበት ነገር ከሌለ መዝናኛ ነገር ትፈልጊያለሽ። ስለዚህ ፌስቡክን እንደ መዝናኛ፣ ከስራዬ ቀጥሎ እንደ መዝናኛ ነበር የምቆጥረው እና ሳናስበው ተላመድን ቀስ በቀስ ስለ ስራ በማውራት ምናምን ምናምን ሳናስበው ተላምደን ያ ወደ ፍቅር አድጎ ይኸው 14 ዓመት አብረን አለን።
እጅግ በጣም ደስ ይላል።
ሁለት ልጆችን ወልደናል።
እግዚአብሔር ይመስገን። በጣም ትልቅ ነገር ነው። ብዙ ጊዜ በፌስቡክ ተዋውቀን እንዲሆንን እኔ እንግዲህ የሰራኋቸው ብዙ ፕሮግራሞች እንደዚህ የተሳካላቸው መልካም ህይወት ውስጥ ያሉትን አላገኘሁም። አንቺን ነው የመጀመሪያ ልል የምችለው። በፌስቡክ ወይም ደግሞ በ social media ተዋውቀን እንዲህ ጉድ አረገኝ፣ ጉድ ሰራኝ፣ እንዲህ ብሎ እንዲሆንኩ የሚሉ ታሪኮችን ነበር የማውቀው። ያንቺ ደግሞ በጣም በስኬት በእውነት እጅግ በጣም ደስ ይላል። የሰው ልጅ መታወቂያው የትም ሊሆን ይችላል። ቁም ነገሩ አብሮነቱ ላይ ነው፣ ማንነቱ ላይ ነው። አንዳንዶች ራሳቸውን ቀይረው ማንነታቸውን ቀይረው እንግዲህ በጣም በተመሳሳይ ሰዓት ብዙ ሴቶችን ለማግኘት፣ በተለይ አረብ ሀገር ሲባል እንግዲህ የምትታለብ ላም ነች የሚሉ ብዙ ናቸው አይደል?
እውነት በጣም ብዙ እህቶቼ ታልመዋል፣ ታልበዋል እንደላም በእውነት በጣም everyday እኔ ቤት የምንሰማው ታሪክ በቃ እንደዚህ የሚያሳዝን፣ እድሜያቸውን ገንዘባቸውን በቃ የሚሉ፣ በቃ ሲያወሩት ራሱ በጣም የሚናደዱ ብዙ እህቶች አሉ። ህይወት አለኝ፣ ተስፋ አለኝ፣ አገር ቤት ስገባ ቀጥታ ወደ ትዳር እገባለሁ፣ ልጆች ወልዳለሁ ብላ መዳም ቤት ምን ያህል ስራው ከባድ፣ ፎቅ ምድር መመላለስ፣ ማጽዳት፣ ለአስራ ምናምን ሰው ማብሰል፣ የአስራ ምናምን ሰው ልብስ አጥቦ መተኮስ ምን ያህል ከባድ እንደሆነ የሰራበት ሰው ብቻ ነው የሚያውቀው። እና ያንን መከራ አይተው የሚያገኙትን ገንዘብ ትዳር ይሆነኛል ስሄድ ብለው ሲልኩ ሲልኩ፣ ቤት እየሰራው ነው እያለ የውሸት ፎቶ፣ የቤት ፎቶ እየላከ፣ ቪዲዮ እየላከ አስራ ምናምን ዓመት የተበሉ፣ 8 ዓመት የተበሉ፣ ወይኔ በጣም የሚያሳዝኑ ብዙ እህቶች አሉ። በእውነት ትልቅ የልብ ስብራት የደረሰባቸው።
በጣም በጣም በጣም። እንግዲህ አንቺ ህይወቱንም ስላየሽው፣ ማዳም ቤትም ስለነበርሽ፣ ልፋቱን ያለውን ነገር አይደለም ልብሱ እኮ ማጠፉ በራሱ ያለውን ምሬት፣ በተለይ ልጆች ያሉበት ሲሆን አስተካከልኩ ብላ ዞር ስትል ልጆች አበላሽተውት መልሶ እረፍት የለሽ ነው። በእውነት አረብ ሀገር በስራ ላይ ያሉ እህቶቻችንን የተሻለ ህይወት እንዲገጥማቸው ምኞታችን ነው። በዛ ውስጥ ሲያልፉ ገንዘብ እንዴት እንደሚያገኙ ያውቁታል። ግን ደግሞ ረጅም ሰዓት በመጨናነቅ ውስጥ በስራ ውስጥ ስለሚያሳልፉ የሚተነፍሱበት የኔ የሚሉት ሰው ስለሚፈልጉ በቀላሉ ይታለላሉ። ይህንኑ ደካማ ጎናቸውን እያዩ ይመስለኛል። እንግዲህ ብዙ ወንዶችም እንግዲህ ለወንዶቹም ልብ ይስጣቸው ነው የምንል።
አሚን። ሌላ ምን ይባላል?
ሌላ ምንም
እኛ እህቶቻችን ላይ እኔ ብዙ ጊዜ የምንላለው መሰለሽ፣ እኛ ለውጥ ማምጣት የምንችለው እዛ አካል ላይ አይደለም፣ ራሳችን ላይ ነው ለውጥ ማምጣት። ዓለምን መቆጣጠር አንችልም። ራሳችን ላይ ነው ለውጥ ማምጣት የምንችለው። ስለዚህ ወንዶቹን ወይንም ህገወጥ ደላሎቹን፣ አጭበርባሪዎቹን፣ ሌቦቹን መቆጣጠር አንችልም። እኛ መቆጣጠር የምንችለው ራሳችን ላይ ነው። ስለዚህ ራሳችን ላይ መስራት፣ እኔ እንደ አንድ ኢትዮጵያዊ እህቶቼ ላይ እየሰራው ነው። የሚበላ ሰው መቀነስ፣ ብሩን የሚታለል ሰው መቀነስ የምንችለው እነሱ ላይ በመስራት እንዳይታለሉ በቀላሉ፣ ትዳር በገንዘብ እንደማይገዛ፣ ከወደደሽ ይጠብቅሽ፣ ምንም ሳትልኪለት። ከወደደሽ ከአንቺ ገንዘብ መጠበቅ የለበትም። አንቺ ስሪ፣ ለአንቺ ካለው ፈጣሪ ጠብቆሽ ለትዳር ትደርሳላችሁ፣ ለአንቺ ከተጻፈ። ብዙ ጊዜ እህቶቼ እንዳያመልጣቸው ነው። ያ ወንድ ካላክሽልኝ ሌላ አገባለሁ ሲላቸው ነው የሚልኩት ገንዘብ። ለዛ ለእናንተ ካለው ለእናንተ ነው እያልኩኝ እኔ ጠዋት ማታ እህቶቼን እመክራለሁ። ብዙ እህቶች ደግሞ አሁን እየተለወጡ ነው። ገንዘብ በቀላሉ የሚልክ ጠፍቷል። አሁን አይልኩም በቀላሉ።
ጥሩ ነው። ስለዚህ በወንዶች ጥላቻ ሁሉ ሊኖር ይችላል ማለት ነው። አንቺ ጋር መጥቶ ለምን ያለ የለም።
አዎ እንዴ፣ በጣም ብዙ ተነስተውብኝ ነበር ቲክቶክ ላይ የገቢ ምንጫችንን አቋረጣችብን ብለው፣ ግን አሁን ላይ ለእህቶቼ የማደርገውን የምሆነውን ድምፅ፣ የተበደሉትን እንዴት እየካስኩኝ እንደሆነ ሲያዩ ወንዶቹ ራሱ አሁን የኔ ደጋፊዎች ሆነዋል። ወንዶች ራሱ እየወጡ ቪዲዮ እየሰሩ ነው ለእኔ። ይቅርታ ሀቢባ እንጠላሽ ነበር በፊት፣ አሁን ግን እናመሰግናለን ለእህቶቻችን። በጣም ብዙ አይኗን ታማ የመጣች ልጅ ገንዘብ አሰባስቤ አይኗን አስተክላ መጥታ ቲክቶክ ላይ ስታመሰግን ሲያዩ፣ የታመሙት እርዳታ ሰብስቤላቸው ቁጭ ብዬ በቤቴ እያንዳንዱን ሰው 200 ምናምን ሰው መመዝገብ guest እያስገቡ ለእነዛ ሰዎች ቁጥራቸውን save እያደረጉ group ከፍቶ ደረሰኝ ለቅሞ በታማሚው account ነው ቀጥታ የሚገባው። ያ ሰው ደርሶት ታክሞ መጥቶ ሲያመሰግናቸው ስላዋጡ ሲያዩ፣ ውጤቱን ሲያዩ እጅግ በጣም አመስጋኞች በዝተዋል በአሁን ሰዓት።
አይ በጣም ትልቅ ስራ ነው። ትልቅ ቁርጠኝነትንም የሚጠይቅ ነው። ምልሽ ቀላል ነገር አይደለም። ዝም ብሎ እንደሚታሰበው live ብሎ ቁጭ ብሎ ተብሎ እንደሚወራው አይደለም። የሚመጡ እንግዶችን በአግባቡ ማስተናገድ፣ በተለይ ደግሞ እርዳታና ድጋፍ ሲሆን በጣም ትልቅ መሰጠትንም ይፈልጋል እና እንግዲህ ስለተሰጠሽም በጣም ደስ ይላል። እግዚአብሔር ይመስገን። ሌላ ነገር አንልም። አዎ ለብዙዎች ነው የደረስሽው። በዚህም ትልቅ አክብሮት አለን። የሸገር ኢንፎ ሚዲያ ተከታታዮችም ይሄንን አይተው እንግዲህ ብዙዎች ይመለከቱሻል፣ ያዩሻል ብዬ አስባለሁ። ያላወቁሽም ካሉ ሀቢባ ማናት ለሚለው ይሄ ቆይታችን በደንብ ማብራሪያ ይሰጣል ብዬ ስለማስብ ነው። ሌላ ከቲክቶክ ውጭ ምን አለሽ? Social media ዩቲዩብ አለሽ?
አዎ ዩቱብ አለኝ። የቲክቶክ live ኤን directly የማስተላልፍበት ዩቱብ አለኝ። ወደ 37,000 subscriber ያለው ዩቱብ ቻናል አለኝ። ፌስቡክም አለኝ፣ ኢንስትግራምም አለኝ። ወደ 35,000 follow ያለው ኢንስትግራም አለኝ።
ይበልጥ
ሁሉም ቦታ ስሜ አንድ አይነት ነው፣ ሀቢባ ሀቢባ።
ብዙ ለነገሩ live record አድርገው ሲለቀቁም ያለው ያንቺ ስራዎች የቀጥታ ስርጭትሽን ብዙ ሰዎች ቆራርጠው ሲለቁትም አያለው እና በተለያየ አማራጭ እንግዲህ በሚያመቻቸው አሜሪካ ቲክቶክ ተዘጋ ተብሎ ነበር። ከሰዓታት በኋላ ደግሞ ተከፍቷል። አስጨንቆሽ ነበር የአሜሪካ መዘጋቱ?
አሜሪካን የሚኖሩ ያወቅኳቸው እህቶቼ ቲክቶክ ሊዘጋ እንደሆነ ስሰማ ስልክ ቁጥራቸውን ተቀብዬ ዋትሳፕ ላይ contact አረኳቸው። እነሱን ማጣት አልፈልግም ነበር እህቶቼ። አንደኛዋ ላጣት የማልፈልገው አዶት ናት። እንደ እህቴ ነው ማያት። እሷን ገና ከበፊትም ቁጥር ተቀያይረን ዋትሳፕ ላይ እናወራለን። በጣም ብርቱ ጀግና ምሳሌ የምትሆን እህት ስለሆነች እንዳጣቸው የማልፈልጋቸውን ቁጥራቸውን ተቀብዬ ዋትሳፕ ላይ እህት ሆነናልና እነሱን ላለማጣት ነበረ። እኔ ወዴትም አልሄድኩም፣ እዚሁ ቲክቶክ ላይ ነበርኩ፣ ግን ወዲያው መልሶ ተከፈተ።
እውነት ነው። እንግዲህ ወዲያው ተዘጋ ሲባል ተከፈተ። ቀጣይ ነገሩ ምን ይሆናል የሚለውን በጊዜ ሂደት የምናየው ነው። መልካም ስራ የሚሰሩበት በጣም ብዙ ሰዎች አሉ፣ ቲክቶክን አንቺን ጨምሮ። ግን ደግሞ ለእኛ ሀገር ያልተመጣጠነ ነገር ስለሚሆን መርጠን ምን ያህሉን እንወስዳለን የሁሉም ኃላፊነት ነው። ቀደም ሲል እንዳልሽው ሁላችንም ራሳችን ላይ ነው ልንሰራ የሚገባው። ሁሉም ነገር ቀርቧል። የትኛውን መርጠን ነው የምናየው?
ራስ ላይ መስራት ያስፈልጋል። ጊዜን የማጠፋው ምን ላይ ነው? ምንድን ነው እያየሁ ያለሁት? ምን ይጠቅመኛል የሚለውን መወሰን ከቻለን ቢኖርም ባይኖርም የሚፈጥርብን ነገር የለም። መኖሩ አይከብደንም። ሁሉንም አለገደብ እያግበሰበስን ነው እንግዲህ።
አዎ፣ እኔ ምን ምሳሌ እሰጣለሁ እህቶቼን ስመክር ሁሌ አንድ ቦታ ጥሪ ተጠርተን ስንሄድ ምግብ ብፌ ከቀረበልን እንደ ጤናችን፣ እኔ ኮሌስትሮል ካለብኝ ቅባት ያላቸው ምግቦች አላነሳም አይደል? ጾመኛ የሆነ አትክልቱን ያነሳል። ማይጾም ከጤናችን አንጻር ነው የምንመርጠው። ስኳር ያለበት ሰው ዝም ብሎ ጣፋጭ ምኑን አያግበሰብስም። ልክ እንደዛ social media ላይ ልክ እንደ ብፌ ለጤናችን ተስማሚ የሆነውን መርጠን እንደምናነሳው social media ላይም ስንጠቀም ለአእምሯችን ጤና ጠቃሚውን ብቻ መርጠን መውሰድ የኛ ፋንታ ነው እንጂ ዓለምን መቆጣጠር አንችልም። ዓለምን እከሌ እንደዚህ አትስራ፣ እንደዚህ አይነት ቪዲዮ አትስራ ማለት ስለማንችል እኛ ለራሳችን የሚበጀን የሚጠቅመንን ብቻ ለህይወታችን መርጠን ማንሳት የኛ ምርጫ ነው።
ይሄ ለብዙዎች ገዢ ሀሳብ ይሆናል። ብዙዎች ይስማሙበታል። ምን ያስፈልገኛል የሚለው እጅግ በጣም መልካም ሀሳብ ነው። ሀቢባ፣ ጊዜሽን ስለሰጠሽኝ፣ እንግዲህ አሁንም ልጆችሽን ሸኝተሽ ባለቤትሽን ስራ ሸኝተሽ live ከመግባትሽ በፊት ነው ጊዜ የሰጠሽኝ እና የእውነት በሸገር ኢንፎ ሚዲያ ተከታታዮች ስም እጅግ በጣም ከልብ ነው እማመሰግነው። ስለ ልጆችሽ አልተዋወቅኩም። ልጆችሽን ለተዋወቅ እና
እሺ፣ በደስታ። የመጀመሪያ ልጄ ሳይመን አዲሱ ይባላል። 8 ዓመቱ ነው። ሁለተኛ ክፍል ተማሪ ነው። ሁለተኛ ልጄ አሜን አዲሱ ትባላለች። ሴቷ አሁን አሁን 6 ዓመት ይሞላታል። ከ2 ወር በኋላ KG 2 ናት።
Yeah፣ በጣም የሁለት ቆንጅዬ ልጆች እናት ነሽ። ጠንካራ ሴት ነሽ። እንግዲህ በቤትሽ ያለሽ ሰላም፣ ደስታ እጅግ በጣም ደስ ይላል። ብዙዎች ይመኙታል። እንዴት መሆን አለበት የሚለውን ደግሞ አንቺ በተቻለ መጠን ራስ ላይ መስራት እያልሽ ነው። ሰው ራሱን ከሆነ አምሳያውንም ያገኛል።
በትክክል። ብዙ ጊዜ ምን እላለሁ መሰለሽ፣ እኛ ሰዎች ጎረቤታችንን ስለምናይ ነው። እኔ ስለ ጎረቤቴ ክትፎ አያገባኝም። እኔ የሚመለከተኝ እኔ ስላለኝ ሽሮ ነው። ሽሮዬን እያመሰገንኩኝ ፈጣሪን ከበላው ሰላም አገኛለሁ። ግን ለምን ለእኔ ሽሮ ሰጠከኝ ለጎረቤት ክትፎ ሰጠህ ብዬ ፈጣሪን የማማርር ከሆነ ሰላም አይኖረኝም፣ የውስጥ ሰላም አይኖረኝም። ስለዚህ እራሳችንን ከሌላ ሰው ጋር ማነጻጸር ማቆም አለብን። ህይወታችንን፣ ቤታችንን ከጎረቤት ቤት ጋር ማነጻጸር ማቆም አለብን። በቃ ለእኔ የተሰጠኝ ይሄ ነው። ይሄንን አመስግኜ ደስተኛ ሆኜ እኖራለሁ። በቃ እንደ ቤቴ ደስተኛ ሆኜ አመስግኜ ከኖርኩ ደስታዬ እየጨመረ ይመጣል። ስናመሰግን ስለሚጨመርልን። የብዙ ሰው ችግሩ ማነጻጸሩ ነው። ራሱን ከሌላ ሰው ጋር ማነጻጸር። ያን ያቆምን ጊዜ የውስጥ ሰላም እናገኛለን።
ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም የሚለው ብሂልም እዚህ ጋር በደንብ ይሰራል።
ትክክል።
በደንብ ትልቅ መልእክት ነው። በህይወትሽ የተፈተንሽበት አጋጣሚ አለ? እንደው ለሌላው መማሪያ ሊሆን ይችላል ብለሽ፣ ምክንያቱም ሁሉ ነገር አልጋ ባልጋ ነው፣ በቃ ምንም እንከን የለሽ ነው ብሎ ሰው እንዳያስብ መውደቅ መነሳት ያለ ነው። በጤና ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ በተለያየ መልኩ እንደው ላነሳው እችላለሁ ብለሽ የምትይው፣ ለሌላው ትምህርት ይሆናል ብለሽ የምትይው ነገር አለ?
አዎ፣ የኢኮኖሚን ፈተና ብዙም ፈተና አልለውም እኔ። ለምን እኔ በህይወት እስካለው በጤና እስካለው ምንም from scratch ከታች ተነስቼ ሰርቼ ማደግ እንደምችል ስለማቅ፣ በራሴ ስለምተማመን ጤናዬን ብቻ አይንሳኝ ፈጣሪ። ግን የጤናን ፈተና ነው ከባድ እምለው እዚህ ምድር ላይ። እኔ በልጄ ተፈትኛለሁ። ሳይመን ወንዱ ልጄ ሲወለድ አይሰማም ነበር እና ሳውቅ 3 ወሩ ላይ ነው እንደማይሰማ ያወቅኩት። ያኔ በጣም breakdown ሆኜ ነበር። ተሰበርኩ፣ በጣም ተሰበርኩ። ስራዬ ላይ በ position እያደግኩ በደሞዝ እያደግኩ ያለሁበት ሰዓት ላይ ነበር። በቃ ስራዬን ለቀኩኝ ለልጄ ጊዜ ለመስጠት። ከዛ ምን ማድረግ፣ መጀመሪያ በጣም አዘንኩ፣ ልቤ ተሰበረ። ከዛ ስነቃ ፈጣሪ ትክክል ነው፣ አይሳሳትም። ባልችለው ለእኔ አይሰጠኝም፣ ስለምችለው ስላመነብኝ ሰጠኝ። ስለዚህ what's next፣ ምንድን ነው ማድረግ ያለብኝ ብዬ መሄድ ያለብኝ ቦታ ሁሉ ሄድኩ፣ search አረግኩ፣ ጠየቅኩ፣ መፍትሄውን አገኘው። ምንድን ነው? ልጄ ሕክምና ያስፈልገዋል። እንትን cochlear implant የሚባል ሕክምና ጆሮ ቀዶ ጥገና ተደርጎለት በ device መስማት እንዲችል፣ በ hearing aid ጆሮ ላይ በምትደረግ መስሚያ መስማት እንደሚችል ያንን ማድረግ እንደሚችል ተረዳው። ያንን አደረግኩኝ። ማድረግ ያለብንን ሁሉ አድርገን ከዛ በኋላ ከባዱ ከ surgery በኋላ ነበረ። እንዲህ በአመት ከ6 ወሩ surgery ተደርጎለት ሀ ብሎ መስማት ሲጀምር እንደተወለደ ልጅ ነው የሚሆነው። ስለዚህ
ምንም ነገር አያውቅም።
Speech therapy ያስፈልገዋል። በየቀኑ እንግዲህ ስራዬን resign አድርጌ ሙሉ ጊዜ ለልጄ ሰጥቼ እንደ ተከፈተ ሬዲዮ እየለፈለፍኩ all the time speech therapy እኔ ራሴ እየሰጠው ማለት ነው። Audiology 45 ደቂቃ ብቻ ነበር speech therapy የሚሰጠው። እኔ all the time ቤት ውስጥ አብሬው እያወራሁኝ continuously በቃ ሙሉ ሌላ ህይወቴን ትቼ ልጄና ልጄ ብቻ እሱ ላይ focus አድርጌ በአጭር ጊዜ ውስጥ ልጄ ከእድሜ እኩዮቹ እኩል መናገር ቻለ እና yeah።
በጣም በእውነት እግዚአብሔር ይመስገን። በጣም ትልቅ ነገር ነው። ማለት እንዲህ አይነት እንዳለም የማያውቁ ብዙ አሉ። አንዳንድ ጊዜ የፈጣሪ ቁጣ ነው ብለውም እንግዲህ አንቺ ከተሰበርሽ በኋላ መጠገን ችለሻል። ምንድን ነው መፍትሄው ብለሽ ወደፊት ተራምደሻል። እንግዲህ እንዳልሽው የተሻለ ስራ ነበረሽ፣ በተሻለ እድገት ላይ ነበርሽ አይደለም?
ሁሉ sales ነበር የምሰራው። ትልቅ brand ውስጥ sales assistant ነበርኩኝ እና supervisor ልሆን ተመልምዬ ነበረ። ግን ከልጄ ገንዘብ የስራ ህይወቴ ከልጄ አይበልጥም፣ ይደርሳል። Anytime ልጆቼን ቦታ ካስያዝኩ በኋላ የኔ ደግሞ ህይወት የስራ ህይወት ይቀጥላል፣ ይደርሳል። እኔ በስራ ከሰው ቤት ተነስቼ driving license አውጥቼ driver ሆኜ sales ሰርቼ real estate ውስጥ ሰርቼ አረብ ሀገር ውስጥ 16 ዓመት ብዙ ስራ የሰራው በብዙ ራሴን ያስተማርኩ ራሴን ያሳደግኩ ሴት ነኝ እና ምንም ነገር at any time አያቅተኝም። ምንም ነገር በማንኛውም እድሜ ላይ ብሆን ምንም ነገር ማድረግ የምፈልገውን ማድረግ እችላለሁ፣ አያቅተኝም። ልጆቼ ግን በዚህ ሰዓት በዛ ሰዓት ለልጄ ጊዜ ካልሰጠሁት ያ ጊዜ ካለፈበት ለውጥ ማምጣት አይችልም። ለዛ ሙሉ ጊዜን ሰጥቼ ለልጄ ነው ለውጥ ያመጣሁበት። Even ከሱ እኩል surgery የተደረጉ ልጆች መናገር ሳይጀምሩ የምመላለስበት audiology speech therapy የሚሰጥበት ቦታ please ለእኛ ልጆች አንቺ ለልጅሽ ምን እንዳረግሽ ንገሪን። እንደገና the best mother ተብዬ ተሸልሜያለሁ እዛ ቦታ ላይ። አንደኛ መናገር የጀመረው የኔ ልጅ ነው። ከ cochlear implant ኡ በኋላ አንደኛ እኩል ከሱ እኩል ከተደረገላቸው ልጆች የኔ ልጅ ነው። ምክንያቱም ሙሉ ጊዜ ሰጥቼው ነበር። በቃ አፌ አይዘጋም ነበር። All the time ነበር ማወራው እንዲያወራልኝ ልጄ ማለት ነው። እና ለፍቼ ጥሬ ግሬ ልጄ አወራልኝ፣ ተደሰትኩ።
በጣም ደስ ይላል። በመጀመሪያ ሰምቶ ምላሽ የሰጠሽ ምንድን ነበር? ያቺ moment አትረሳም ብዬ ነው።
የመጀመሪያው ስሙን ስጠራ የዞረበት ቀን በቃ በጣም ያለቀስኩት ስሙን ጠርቶ መጀመሪያ እስከ surgery በኋላ ስሙን ከስጠራ የዞረበት ቀን፣ በሁለተኛው ደግሞ እኔን ማማ ብሎ የጠራኝ ቀን።
ምንም አይልም ነበረ ማለት ለመስማቱ እንጂ።
መናገር አይደለም ችግሩ፣ መስማት አይሰማም ነበር።
አይሰማም ነበረ። ሀሳቡን ለመግለጽ ምን ይል ነበር? ባይሰማም ምን ይናገር ነበር?
ምንም አመት ከ6 ወሩ ላይ ነው surgery ያደረገው።
ስለዚህ ማማ
የአመት ልጅ ምንም አይናገርም። Just በበበበበ ብቻ ነበር የሚለው እንጂ ምንም አይናገርም ነበር። ከ surgery ው በኋላ ነው እየሰማ፣ ከሰማ በኋላ ደግሞ ንግግር መለማመድ አለበት፣ speech therapy ማድረግ አለበት። ያንን ነበር እኔ ስሰጠው የነበረው። አሁን ለሌላ
ማማ ሲልሽ አለቀሽ?
በጣም አለቀስኩ። ያን ቀን እንደ አዲስ እናት የሆንኩ ነው የመሰለኝ። Like በቃ የዛን ቀን እናት የሆንኩ። Oh my God፣ ያ ደስታ መቼም በምንም በልጅ የሚገኝ ደስታ በምንም አይገኝም። Especially ደግሞ ልጆች ላይ ለውጥ ስታይ የምታገኙ ደስታ፣ ያን የመንፈስ እርካታ ደስታ በምንም አታገኘው፣ በምንም።
እውነት ነው፣ እውነት ነው። እጅግ በጣም ደስ ይላል። አሁን በትምህርቱም ከትምህርት እኩዮቹ ጋር በጣም በደንብ
አንደኛ በትምህርት በጣም ጎበዝ፣ smart፣ የእውነት ነው የምልሽ፣ በጣም ጎበዝ ነው ትምህርት ላይ፣ አስተማሪዎቹ ይደነቁበታል።
በጣም ደስ ይላል። የእውነት ለልጅ የሚከፈል መስዋዕትነት ምንም ቢሆን እግዚአብሔር ደግሞ እንደዚህ ውጤቱን ሲያሳይ በጣም ደስ ይላል። ለልጅሽ ይህን ያህል ዋጋ ስትከፊ፣ ያው መቼም እናትነት ጥልቅ ነው፣ አይመረመርም።
ትክክል።
የአንቺ ቤተሰቦች ለእኔ ዋጋ ከፍለዋል ብለሽ የምትይው እንድታነጻጽሪ አይደለም።
I know, I know, I know።
ይሄንን እድገት አስተዳደግሽን ማወቅ ስለፈለግኩ ነው።
Yeah, እንደነገርኩሽ እኔ የአዲስ አበባ ልጅ ነኝ። አብነት ሰፈር ነው ተወልጄ ያደግኩትኝ እና ቤተሰቦቼ ለእኔ የከፈሉት ነገር ምንድን ነው? ሳይማሩ እኔን አስተምረውኛል። እነሱ አልተማሩ፣ እነሱ ግን እኔን አስተምረውኛል። ቤተሰቦቼ ባያስተምሩኝ ኖሮ እኔ አሁን ላይ at least እንግሊዝኛ መጻፍና ማንበብ በመቻሌ ከጎግል ላይ የፈለግኩትን ነገር፣ ጎግል ዩኒቨርሲቲ ነው ለእኔ። ልጆቼን ያሳደግኩት በጎግል ነው። ልጆቼ ትኩሳት ካላቸው ዘልዬ ጎግል ላይ ነው search ማድረገው እና ባያስተምሩኝ ኖሮ ራሴን መርዳት አልችልም ነበር። አሁን እኔ ምንም ነገር YouTube ላይ search አድርጌ እማራለሁ። ሜካፕ ብፈልግ፣ ምግብ tutorial ብፈልግ፣ anything ቤት ውስጥ ሆኜ ራሴን አስተምራለሁ። እኔ በኦንላይን ነው ራሴን ያሳደግኩ ያስተማርኩት እና ያንን ትምህርት ትምህርት ቤት ባይልኩኝ ኖሮ ቤተሰቦቼ የዛሬዋን ሀቢባ አልሆንም ነበር እኔ። እና ሁሌም አመሰግናቸዋለሁ ትምህርት ቤት ስለላኩኝ፣ ስላስተማሩኝ፣ ራሳቸው ስላሳደጉኝ፣ ለሌላ ሰው ስላልሰጡኝ። Because እኔ አንድ የምመክረው ቲክቶክ ላይ አብዛኛው ሰው ልጁን ለቤተሰብ፣ ለዘመድ፣ ለሆነ ሰው እየሰጠ አረብ ሀገር ይመጣል እና please ሽንኩርትና ድንች ቸርችራችሁን ቢሆን ጉሊት ልጆቻችሁን ራሳችሁ አሳድጉ። ልጅ ማደግ ያለበት በእናት እጅ ነው። እባካችሁ እላለሁኝ እና ራሳቸው ስላሳደጉኝ ስላስተማሩኝ እጅግ በጣም አመሰግናቸዋለሁ።
በጣም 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 ደስ ይላል። ሀቢባ የሙስሊም ስም ነው አይደለም? ይቅርታ ግን በቤትሽ እንዲህ አይነት ነገር አይነሳም፣ ግን ግልጽ እንዲሆን።
እኔ ሙስሊም ነኝ።
በእውነት?
Yeah.
ባለቤትሽስ?
እሱ ኦርቶዶክስ ነው።
ምንም አልረበሻችሁም?
በፍጹም።
ስለዚህ የቴዲ አፍሮ ዘፈን በደንብ እናንተ ህይወት ሆኖ እየተኖረ ነው።
ትክክል።
በጣም ደስ ይላል። እውነት እጅግ በጣም ብዙ ነገር ይማራሉ ብዬ አስባለሁ ተመልካቾቼ ከአንቺ። በጣም ደስ ብሎኛል ለነበረን ጊዜ። Live ለመግባት እየተሰናዳሽ ይሆናል። ጊዜሽን በጣም ብዙ ከወሰድኩብሽ አላቅም። እንደው አንድ ልጨምር ካልሽ እኔ 10 ደቂቃም የቆየን አልመሰለኝም። ስንት ደቂቃ እንደቆየን አላውቅም።
እኔም ደስ ይላል ከአንቺ ጋር ቆይታ በእውነት።
በእውነት በጣም ነው ደስ ያለኝ። ብዙ ነገር ነው ያወቅኩት ከአንቺም፣ ተመልካቾቼም በጣም ደስ እንደሚሰኙ አምናለሁኝ። በተለያየ የዓለም ክፍል ሆነው የሚከታተሉን፣ በተለይ ደግሞ በአረብ ሀገር የሚኖሩ ያንቺን እርዳታ የሚሹ ብዙ ሰዎች ይኖራሉ ብዬ አስባለሁኝ። ምክንያቱም ራሷን እንድትሆን፣ ራሷን ችላ እንድትቆም እና መንገዶችን አንዳንድ ቪዲዮ እያየሁ ነበረ፣ ከአሰሪዎቻቸው ጋር ሲመጡ በአረብኛ በደንብ እያነጋገርሻቸው፣ መልካም አሰሪዎች ኖረው የሀገር ባህል ልብስ ያለበሰቻትንም እያየሁኝ ነበር እና ልክ እንደዚህ መጥፎ ብቻ ሳይሆን ጥሩዎቹንም ለማመስገን አንቺ ጋር ሲመጡ ምቾት ይሰማቸዋል።
Like አዎ፣ በቤይሩት ሀገር የምትኖር አንዲት እህቴ ማዳሟን የሀበሻ ልብስ ስጦታ የሰጠች አለች። ማዳሞቿን ያመሰግናሉ። እኔ ቤት መታ ያመሰገነቻት ማዳሟን።
አዎ፣ ለዚህ በጣም ምቾት ይሰማቸዋል። ቋንቋም ችግር ስለሌለብሽ እዛም ሀገር ስለኖርሽ። አንዳንድ ጊዜ ግን የሚሰጉት ነገር አለ። በጣም የተበደሉ ናቸው ተብለው የሚታሰቡትን ከዛ ውስጥ ለማውጣት የምታደርጊው ጥረት ምናልባት ከዱባይ ሕግ ጋር አይጻረርም ወይ የሚሉ ሰዎች አሉ። ለዚህ ምን አለሽ መልስ ምንድን ነው? በደንብ እንትኑን አላውቀውም፣ ግን እነሱ ቤት ሄዶ እነኛን ከችግር ለማውጣት በምታደርጊው ጥረት ምናልባት ልጆቹ ላይ ችግር ይፈጠር ይሆን ብለው የሚሰጉ ሰዎች አሉ።
በጣም ጥሩ። እኔ እስካሁን በጣም ብዙ እህቶቼን በአሰሪዎቻቸው የሚደፈሩ፣ በር የተዘጋባቸው፣ ደሞዝ የማይከፈላቸው፣ መዳም ምግብ የምትከለክላቸው፣ አሰሪያቸው የምትደበድባቸው፣ ጠባሳ ቁስል ያለባቸው እህቶቼን ከዛ ቤት ከተቆለፈባቸው ቤት በሳውዲ፣ በቤይሩት፣ በካታር፣ በዱባይ አስወጥቻለሁ። ያም ህጉን በጠበቀ ነው። አንደኛ ማስረጃዎቹን በዋትሳፕ እንዲልኩልኝ ቁጥሬን ሰጥቼ የፓስፖርት ኮፒያቸውን ተቀብዬ ለኤምባሲ እጠቁማለሁ፣ አመለክታለሁ፣ የኤምባሲን እርዳታ ጠይቃለሁ እንጂ በግሌ ምናምን ሄጄ አይደለም። ይሄ በግለሰብ ደረጃ ሄደሽ የሰው የአረብ ቤት ማንኳኳት ህጉ አይፈቅድም። አዎ፣ ኤምባሲ አመለክታለሁ፣ ኤምባሲዎች ይረዱኛል። ቪዲዮዎቼም ላይ አለ። ኤምባሲ ረድተውኝ ያወጧቸውን እህቶቼን ምናምን ለህዝቡም አሳውቃለሁ። ለምን live ላይ ስለሆነ መጥተው እርዳታ የሚጠይቁት ህዝቡ ከኔ ምላሽ ይጠብቃል። እንዴት ሆነች ከሌ፣ እንዴት ሆነች ከሌ፣ እንዴት ሆነች ይሉኛል። So update አደርጋለሁ ለህዝቡ።
እውነት ነው። መታወቅም አለበት ችግር ውስጥ የነበሩ ምን ሆኑ፣ ከችግር ወጡ ወይ የሚለውን ነገር ማንም የሰማ ምላሹን ማወቅ ይፈልጋል። ለሰው የተደረገ ልክ ለራስ እንደተደረገ ያህል እኮ በጣም ያስደስታል። እንዲህ አይነት ነገር በተለይ ተስፋ የለኝም ብለው ተስፋ የቆረጡ ተስፋ ሲያገኙ በጣም ደስ ይላል። በተለይ በጣም በሚገርምሽ ሁኔታ በጣም ብዙ እይታ አግኝቷል፣ የሰውን ቀልብ ገዝቷል የምትይው ከዚህ ጋር የተያያዘ ነገር ምንድን ነው? በሱ ላብቃ ብዬ ነው።
Yeah፣ በጣም የነቀነቀው ቲክቶክ ላይ ህዝቡ ኡኡ ያለው አንዲት እህቴ 50,000 ድርሃም ማለት በኢትዮጵያ ወደ 1.8 1.7 ብር የገዛ ዜጋዋ ኢትዮጵያዊ እንደ ሴት ጓደኛ ቀርባት ያንን ብር አብረን እንስራ ብላት እሷ አምና ሰታት ሽንት ቤት ውስጥ ገላዋን ስትታጠብ አንድ ቤት share አድርገው፣ እንግዲህ አረብ ሀገር ላይ ውጭ ስትኖሪ መዳም ቤት ካልሆንሽ የውጭ ስራ የምትሰሪ ከሆነ ቤት ውድ ስለሆነ አንድ room ትከራይና roommate ታመጫለሽ፣ share የሚያደርግሽ ከአንቺ ጋር share አድርገው የቤት ኪራይ የሚከፍል። በእንደዛ አብራት ስለምትኖር ሽንት ቤት ውስጥ ገላዋን ስትታጠብ ካሜራ ደብቃ ቀረጸቻት እና እሷና ወንድሟ ተባብረው ይቺ እህቴ ረዋን ትባላለች፣ ራሷን ልታጠፋ ነበር።
ቪዲዮ ለቅብሻለሁ በሚል፣ አዎ ተመልክቼዋለሁ።
ራቁት ቪዲዮ እንለቅብሻለን፣ ይህንን በኢትዮጵያ 1.8 አካባቢ ብር ማለት ነው። ይህንን ብር ከጠየቅሽን ደግመሽ ይህን ቪዲዮ እንለቅብሻለን ብለዋት ራሷን ልታጠፋ ነበር። ሰዎች ወደ እኔ ያመጧት። እኔም live ላይ ቁጭ ብዬ ያንን 1.8 ሰበሰብኩላት፣ ሞላላት። ሲሞላላት እነሱን ያጋለጥኳቸው ፎቷቸውን አውጥቼ post አደረኩኝ። ከነዚህ ሰዎች እንድትጠነቀቁ እነሱ ናቸው አልኩ። ይሄ ነበር በጣም ህዝቡን ያስቆጣው። እንዴት የገዛ ዜጋውን ሰው እንደዚህ ያደርጋል? እንዴት ሰው እህቱን ራቁት ቪዲዮ ይቀርጻል? አምና አብራት አንድ ቤት እየኖረች እንዴት ሰው ይሄን ያህል ከፍቷል ወይ ብሎ ሰው በጣም አዘነ። በጣም የብዙ ሰው መነጋገሪያ ሆነ ቲክቶክ ላይ። ያ ነበር ትልቁ አነጋጋሪ።
ያ 50,000 ድርሃም፣ አዎ፣ ሰዎች አሰባስበው ሰጧት።
አዋጡ፣ እኔ ቤት
አዋጡ። አዎ፣ እቺ ሰው ግን የወሰደችውን መለሰች ወይስ በቃ?
አልመለሰችም። ጉዳዩ በህግ ተይዟል።
ተይዟል አሁን።
አዎ፣ በህግ እየተፈለገች ነው። ተደብቃ ነው የምትኖረው።
ይሄ በጣም አስታውሳለሁ። በጣም መነጋገሪያ የቅርብ ጊዜም ነው፣ ብዙ ሩቅ አይደለም።
ቅርብ ጊዜ ነው።
ቅርብ ጊዜ ነው።
ከሱ በፊት የነበረው መነጋገሪያ ደግሞ አንዲት እህቴ በአሰሪዋ ተደፍራ ነው። በጣም ከሱ በፊት የነበረው መነጋገሪያ እና ያው ኤምባሲን contact አድርጌ ሄደው አውጥተዋት ጉዳዩ በህግ እየታየላት ነው እሷ።
በጣም በጣም ብዙ ጉዳዩ እንደው ከብዙ በጥቂቱ በሚለው ለማንሳት እንጂ በየዕለቱ በዚህ በአንድ ዓመት ከ6 ወር እና ከ7 ወር ጊዜ ውስጥ እየሰራሽ እያደር የበለጠ እያንጸባረቅሽ ብዙዎች ጋር እየደረሽ ስምሽ የእውነት አንዳንዶች የእውነት ዶክተር የምትመስያቸው ሰዎች አሉ።
ብዙ ልቦችን አክም ያለው የልብ ሐኪም ነኝ በፍቅር ማለት ነው።
እውነት ነው። አይ በደንብ በጣም ብዙ ነገር እየሰራሽ ነው። ያለኝን አክብሮት መግለጽ እፈልጋለሁ። ባለሽ የ social media platform ሌሎች ሰዎችም ማነች ብሎ እንደ አዲስ የሚያዩሽ ካሉ ወደ ቤትሽ ጎራ እንዲሉ ሁሉንም አስተዋውቂ እንግዲህ በምን ስም እንደሆነ እኔም ተመልካቾቼን ግቡ እንድል።
እሺ፣ የ social media ስሜ ሀቢባ ሀቢባ ነው። ቲክቶክ ላይም ኢንስትግራም ላይም ፌስቡክ ላይም የትኛውም ቦታ ዩቱብ ላይም ቢሆን ሀቢባ ሀቢባ ብላችሁ ከጻፋችሁ ታገኙኛላችሁ ማለት ነው። ግን followers ያለኝን ተናግሬያለሁ። ብዙ fake account አለ በስሜ ቲክቶክ ላይ በተለይ 100 ምናምን fake account አለ። So የኔ የሆነው ከ700,000 በላይ follow ያለው ነው የኔ ትክክለኛው account። So እሱን
ትንሽ ነው ግን ከ1 ሚሊዮን በላይ መሆን ነበረበት።
አዎ እውነት ነው ይሆናል በቅርቡ።
እውነት ነው። አይ በደንብ ይሆናል። እየሰራሽው ላለው ነገር የእውነት እጅግ በጣም ደስ ብሎኛል ስላገኘሁሽም ስላወቅኩሽም እግዚአብሔር ያክብርልኝ። የሸገር ኢንፎ ሚዲያ ተከታታዮችም እንግዲህ ለስራሽ ለምታደርጊው ጥረት ለምትሰጪው ጊዜ ያለውን አክብሮት ይገልጻል ብዬ አምናለሁ። በሌላ ጉዳይ ደግመን እንገናኛለን። ለዛሬው ግን እጅግ በጣም ከልብ አመሰግናለሁ። ክበሪልኝ።
እኔም በጣም በጣም አመሰግናለሁ። አንድ ብቻ ማመስገን ከቻልኩ።
እሺ እባክሽ።
አንደኛ መስዬ አንቺን ሚዲያሽን ኢትዮ ሸገር ኢንፎን እጅግ አድርጌ አመሰግናለሁ። አክብሮ እንግዳ ስላደረገኝ አመሰግናለሁ። በመቀጠል ቲክቶክ ላይ የአንድ ሰው ስም ገልጬ የአንዱን ባልገልጽ ስለምትቀየሙኝ ሁላችሁም እህቶቼ እርዳታ ላይ የምትሳተፉ ከጎኔ ያላችሁ በሙሉ አመሰግናለሁ። ሁላችሁንም አንድ ላይ አመሰግናለሁ እና እናንተ ባትኖሩ እኔ የለሁም። አመሰግናለሁ።
ባለቤትና ልጆችሽን ደግሞ እኛ እናመስግናቸው።
Yes please። ባለቤቴን ቅድም አመስግኛለሁ።
በድጋሚ መጠቅለያው ላይ እኛ እናመስግናቸው። እንዲች አይነት ሴት የበለጠ እንድታበራ የኋላ ደጀን ሆኖ እንግዲህ ከጠንካራ ሴት በስተጀርባ ጠንካራ ወንድ አለ ይባላል። ከጠንካራ ወንድ በስተጀርባ ጠንካራ ሴት አለች እና ይሄ እንግዲህ ያለው እውነታ ነው። ያ ባይሆን ኖሮ አንገትሽን ደፍተሽ ምናልባትም እንዳንዷ እንዲሆንኩ እንደምትለው ላትሆኝ የምትችይበት ምክንያት የለም። ራስሽ ላይ ስለሰራሽ፣ ከጎን ጥሩ አጋር ስላገኘሽ ነው። እና መልካም ባሎች ሁሌም አክብሮታችን ይድረሳችሁ ለማለት ነው። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እኔም እጅግ በጣም አድርጌ አመሰግናለሁ እና ልጆቼን በጣም አመሰግናለሁ። ነገ አድጋችሁ ይህንን ልታዩት ስለምትችሉ እንድታውቁልኝ የምፈልገው ጨዋ ስለሆናችሁ አመሰግናለሁ። ጎበዞች ስለሆናችሁ አመሰግናለሁ። በጣም እወዳችኋለሁ። በጣም እኮራባችኋለሁ። ይህን ይወቁልኝ ወደፊት ሲያዩት።
እውነት ነው፣ ማየታቸው አይቀርም። አዎ፣ በደንብ በደንብ ጠንካራ እናት እንዳለቻቸው፣ እንዴት እንዳሳለፈችም በደንብ ስለ ሳይመንማ መጽሐፍ ሁሉ ያለብሽ ብዬ አስባለሁ። አላሰብሽም?
እጽፋለሁ፣ እጽፋለሁ፣ በእውነት እጽፋለሁ።
ምክንያቱም ለብዙ እናቶች
መማሪያ ይሆናል፣
መማሪያ ይሆናል፣
መበርቻም ይሆናል።
በቃ ተስፋ አድርገው ብዙ ጠንካራ እናቶች አሉ። በተለይ ከልጃቸው ጤና ጋር በተያያዘ በእኛ ሀገር ምንድን ነው የተለመደው ወይም ብዙ ጊዜ የምንሰማው፣ በጥናት ባይረጋገጥም ብዙ ጊዜ የምንሰማው ልጅ ህመም ሲገጥመው ኃላፊነቱ የእናት ብቻ ይሆናል። ወንዱ ጥሎ ሌላ ህይወት ይመሰርታል እና በቃ ለልጆቹ አለማቸው እናታቸው ነች። እናትም አባትም ምንም ምንም እሷ ነች። ጎበጠችም ተቃናችም የልጇ ህይወት ላይ የምትደክመው የምትለፋው፣ እንግዲህ ብትበረታም ባትበረታም ሌላ አማራጭ የላትም። እና ብዙ እናቶች ምን ሲመኙ ሰማለሁኝ፣ ከእኔ በፊት ልጄን ያርገው። አልተለመደም እኛ ሀገር። ከልጄ በፊት ያስቀድመኝ ነው የእናት ምኞት። ግን ደግሞ ታማሚ ልጆች ያላቸው ልጄን ያስቀድመው፣ እኔ ከሞትኩ ምን ይሆናል፣ ማን ይንከባከብልኛል እስከሚለው ድረስ ነው ያለው ነገር። እንግዲህ በጣም ብዙ የምናየው ወይም ፊት ለፊት ወጥቶ የምናየው እና ምንድን ነው መፍትሄው? እንዴት ነው ስለቻልኩን የሰጠኝ ልጄ በረከቴ ነች፣ ከእግዚአብሔር የተሰጠኝ ነው ብለው አምነው ህይወታቸውን እንዲቀጥሉ ያደርጋል። አይነቱ ቢለያይም እንግዲህ በተለያየ ውስጥ ያሉ ልጆቻቸውን እና ለነኛ ያበረታል። በቃ ምንም ነገር ከልጅ አይበልጥም።
በዚህ አጋጣሚ ከፈቀድሽልኝ አንድ ነገር መናገር እፈልጋለሁ። ሮብ ሮብ እኔ ቤት ሮብ ሮብ በኢትዮጵያ 12 ሰዓት በቲክቶክ live ስለ special need ልጆች ድምፅ እንሆናለን እና በጣም ብዙ ታሪኮች እንሰማለን። በጣም ብዙ እናት special need ልጅ በመውለዷ፣ የማይናገር የማይንቀሳቀስ ልጅ በመውለዷ ባሏ ጥሏት ሄዶ ብቻዋን እየተንከራተተች የምታሳድጋለች። ልጇን ከወንበር እግር ጋር አስራ ወጥታ ሰርታ የምትመጣ እናት አለች። በጣም ብዙ እናቶች መጥተው እኔ ቤት ታሪካቸውን ይናገራሉ። ለሌላ እናት ዛሬ special need ልጅ የወለደች እናት ካለች እሷ የደረሰችበትን አይታ እሷ ይህንን አልፋ ከደረሰች እኔ ለምን አልደርስም? እሷ ካለፈችው እኔ ለምን አላልፈው ብላ እንድትበረታ ይህን ፕሮግራም በቤቴ ሮብ ሮብ ማታ ሁሌ በሳምንት እናዘጋጃለን። እናቶች ይመጣሉ፣ special need ያላቸው ልጅ እናቶች፣ ዶክተሮች ይመጣሉ፣ ጥያቄዎቻቸውን ይመልሳሉ። እና ይህን ረስቼው ነበር መናገር ፈልግ ነበር።
ስለዚህ ሮብ ሮብ በደንብ ልዩ ፍላጎት ያላቸው ወይም ደግሞ በተለየ ህይወት ውስጥ ልንል እንችላለን የጤና መታወክ ውስጥ ያሉ እናቶች ብርታት እንዲያገኙ፣ ከሌሎች እናቶች ጥንካሬ እንዲጋሩ፣ የራሳቸውንም ጥንካሬ፣ እያንዳንዱ ሰው የራሱ የሆነ ጥንካሬ አለው፣ የራሱ የሆነ ተሰጥኦ አለው። አልታየለትም። ያየነው ጥቂቱን ስለሆነ እሱን ደጋግመን እየተናገርን ሊሆን ይችላልና ሀቢባ ቤት ሮብ ሮብ ጎራ በሉ ለማለት ነው። ሁሌም ታዲያ ጎራ በሉ፣ follow አድርጉ። ዩቲዩብ ቻናሏንም እንግዲህ እንደሚያመቻችሁ፣ እንግዲህ ለእኔ ቴሌቪዥን ጣቢያዬ፣ ሬዲዮ ጣቢያዬ፣ ሁሉ ነገሬ ዩቲዩብ ነው፣ ሸገር ኢንፎ ነው። ሰው እንደሚመቸው በሚያመቸው መልኩ እንዲከታተልሽም ነው። ደግመን እንገናኛለን። እግዚአብሔር ይፍቀድልን። እጅግ በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም በጣም አመሰግናለሁ። ፈጣሪ ያክብርልኝ።
አሜን። እናት thank you እናቴ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር።